እባብ መርዙን ከውጭ አስቀምጦ ወደ ውስጥ ገብቶ ውሃውን እንደሚጠጣ፣ በዚህም የመኖር ዕድል ሕይወትን እንደሚያገኝ ሁሉ ክርስቲያንም ኢይንሣእ ቁርባነ ምስለ ኃጢአት፣ ቅዱስ ቁርባኑን ከኃጢአት ጋር አይቀበል። ይሄ ጥበብ ለእኛ አይጠቅመንም። የሚጠቅመው ለራሱ ለእባብ ነው። እግዚአብሔር መኖሩ በስነ ፍጥረት ይታወቃል። እባብ የሚጠፋበትንና የሚኖርበትን፣ የሚድንበትንና የሚሞትበትን ያውቃል በደንብ አድርጎ። መከራ በሚገጥመን ጊዜ፣ ችግር በሚመጣብን ጊዜ እግዚአብሔር የማይተወን የማይረሳን መልአኩ ቅዱስ ገብርኤል ልኮ እንባችንን የሚያብስልን አምላክ ነው ያለ። በመከፋፈል እየቀጠቀጠን ነው። በዘር እየቀጠቀጠን ነው። በጎሳ እየቀጠቀጠን ነው። እኛ ከእባብ የበለጥን እንጂ ከእባብ ያነስን ፍጥረቶች አይደለንም። በስልጣን እግዚአብሔርን ማስደሰት አይቻልም። ተግቶ በመስራትም እግዚአብሔርን ማስደሰት አይቻልም፣ ሃይማኖት ከሌለ። የትኛውም ችግር ቢበዛ፣ ተደራርቦም ቢመጣ፣ መከራዎች ሁሉ እንደ ተራራዎች ቢገዝፉ፣ ተንደው የሚጫኑን ቢመስለን፣ ሰማይ ቢደረመስ ምድርም ተከፍታ የምትውጠን ቢመስለን እግዚአብሔር አያሳፍረንም። በቂም በበቀል ውስጥ ሆኖ የሚጸልይ ሰው ጸሎቱ ቅድመ እግዚአብሔር አይደርስም ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ኃይለ ቃል በማንሳት ይሆናል። ስለዚህ ሁላችንም ይህንን ቃል ለመስማት፣ ይህንን የወንጌል ቃል ለመከታተል አስተዋይ ልቡና፣ የተሰበሰበ ሕሊና ያስፈልገናል። አያስፈልገንም እንዴ? በተለይ ትምህርተ ወንጌል ሲሰጥ፣ ትርጓሜ ወንጌል ሲነገር አስተዋይ ልቡና ያስፈልጋል። ወደ ትምህርቱ ከመግባቴ በፊት አንድ ምሳሌ ብነግራችሁ፣ ብዙ የተለያዩ ነገሮች አሉና አንድ ሰው አንድን ሰው ጠርቶ ወይም ደውሎ እኔ የሆነ መኪና ወይም ላዳ ብለን እንውሰደው፣ ላዳ ይዤ እየመጣሁ ነውና አንተ ደግሞ ready ሁነህ ጠብቀኝ አለው። ሰሙኛላችሁ? ትምህርቱን ለመከታተል አመች የሆነን ዘንድ፣ ሕሊናችን ለመሰብሰብ የሚገባ የሆነን ዘንድ ይህንን ምሳሌ በመጀመሪያ ልነግራችሁ ፈልጌ ነው። ላዳ ይዤ እየመጣሁ ነውና ምን ሆነህ ጠብቀኝ? ኧረ አይሰማም። ከዚያ እሱ ምን ሆኖ ይጠብቀዋል መሰላችሁ? ራይድ ይዞ። ትክክል ነው? ትክክል ነው አይደለም? አይደለም አይደል? ስለዚህ አሁን እኔ የምናገረውን ሀሳብ እናንተ በደንብ ሳትከታተሉና ሳትሰሙ በሌላ መንገድ ተርጉማችሁ እንዳትሄዱ ሕሊናችሁን ሰብሰብ አድርጋችሁ ወንጌሉ ምን እንደሚል እንድትሰሙ ለማሳሰብ ፈልጌ ነው። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያሰባሰበን ማን ነው? አይሰማም። ማን አሰባሰበን? ወደዚህ ቦታ እንድንመጣ ማን ፈቀደልን? ለእግዚአብሔር እኛ የምንሰጠው ምንድን ነገር ነው? አንድ ሰው ብቻ ነው እንደሚያጨበጭበው? አይሰማም። በደንብ አድርጋችሁ እግዚአብሔርን አመስግኑ። የትምህርታችን መነሻ ርዕስ የሚሆነው ቅድም እንደነገርኳችሁ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። ቃሉ እንዲህ ይላል፣ ኩኑ ጠቢባነ ከመ አርዌ ምድር፣ እንደ እባብ ብልሆች ሁኑ። እንደ እባብ በሉ እስኪ። አይሰማም። ትፈራላችሁ እንዴ? መጥራት እንኳን ያስፈራል። እስኪ ተናገሩት። ምን ሁኑ? ምን ሁኑ? ብልሆች ሁኑ። ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የትምህርት ርዕስ የመረጥኩበት ምክንያት ይህንን ኃይለ ቃል መድኃኒታችን ኢየሱስ ክርስቶስ የተናገረው ለጊዜው ለሐዋርያት ቢሆንም ፍጻሜው ግን ሐዋርያትን ለሚከተሉ፣ በሐዋርያት ትምህርት ለጸኑ ሐዋርያን አበውና ይልቁንም ደግሞ ለክርስቲያኖች የተነገረ ቃል ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዲህ አላቸው፣ ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እነሆ በተኩላት መካከል እኔ እናንተን እንደ በጎች እልካችኋለሁ። ነገር ግን ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ብልሆች ሁኑ፣ እንደ ርግብም የዋሆች ሁኑ አላቸው። ተኩላ አለ ብለው በግን አስረው ቤት ውስጥ እንደማያውሉት ሁሉ እናንተም አሕዛብ መናፍቃን አሉ ተብለው ሃይማኖታችሁን ከመመስከር፣ ወንጌልን ከመማር፣ መስቀሉን ከማሰር፣ ልብሳችሁን ትምህርተ መስቀል አጣፍቶ ከመልበስ ወደኋላ እንዳትሉ በማለት ይህንን አጽንዖት በመስጠት ይናገራል። እንደ እባብ ብልሆች ሁኑ ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ልሳነ ፈርጥ አፈወርቅ የተባለው የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዴት እንደተረጎመው ነግራቸዋለሁ። ይሄ ቅዱስ ዮሐንስ አፈወርቅ የተናገረውን ቃል በቃል ለእናንተ ከማቅረቤ በፊት ግን ክርስቶስ ለምን ከእባብ ብልሃትን እንድንማር አስተማረን? ለምን ሐዋርያትን ከእባብ ብልሃትን ተማሩ አላቸው? ከሌላ ፍጥረት መማር አቅቷቸው ነው ወይ? ወይስ ከሌላው እንዲማሩ ያልፈቀደላቸው ለምንድን ነው ስንል፣ እንግዲህ ፍጥረታት በሙሉ የእግዚአብሔርን ሕግና ስርዓት የእግዚአብሔርን አምልኮት አስተማሪ ናቸው። ነፋሳቱ ያስተምራሉ፣ ዝናማቱ ያስተምራሉ፣ እሳቱ ያስተምራል፣ ውሃው ያስተምራል፣ ደመናው ያስተምራል፣ መብረቁ ያስተምራል። የእግዚአብሔር ፍጥረታት ሁሉም አስተማሪዎች ናቸው። እኛ ከነሱ ለመማር ዝግጁዎች ሁነን ከተገኘን የእግዚአብሔር ፍጥረታት ሁሉም ምንድን ናቸው? ምንድን ናቸው? አስተማሪዎች ናቸው። እንዲያውም ሊቃውንቱ በስነ ፍጥረት ትምህርት እንዲህ በማለት ይናገራሉ። እግዚአብሔር መኖሩ በስነ ፍጥረት ይታወቃል። እግዚአብሔር መኖሩ በምን ይታወቃል? በስነ ፍጥረት ይታወቃል። ስለዚህ እኛ ከስነ ፍጥረት መማር እንችላለን። ነገር ግን ክርስቶስ ሐዋርያትን ከሌሎችም ፍጥረታት ለይቶ ከእባብ ተማሩ አላቸው። ማንን ስንል ብልሃትን፣ ጥበብን፣ ማስተዋልን ከእባብ ተማሩ። ለምን ከእባብ ተማሩ አላቸው? እባብ እኮ ጠላታችን ነው። እባብ እኮ ከገነት እንድንወጣ ያደረገን ነው። እባብ እኮ ጥንተ ጠላታችን፣ አዳም አባታችንን፣ ሔዋን እናታችንን፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ ያሳጣ ጠላታችን ነው። እባብ በእግዚአብሔር የተረገመ ፍጥረት ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ ስትመለከቱ እንዲህ የሚል ኃይለ ቃል እናገኛለን። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ። እርሱ ራስ ራስህን ይቀጠቅጣል፣ አንተም ደግሞ ሰኮና ሰኮናውን ትነድፋለህ ተብሎ በእግዚአብሔር የተረገመ ፍጥረት ነው። ከዚህ ከተረገመው ፍጥረት ግን እግዚአብሔር ጥበብን፣ ብልሃትን፣ ማስተዋልን እንድንማር አዘዘን። ለመሆኑ የእባብ ብልሃቱ ምንድን ነው? የእባብ ጥበቡ ምንድን ነው? የእባብ ማስተዋሉስ ምንድን ነው? ከዚህ ከጠላታችን እንድንማር እግዚአብሔር እንዴት ፈቀደ የሚለውን ለማየት ቅድም የነገርኳችሁ ሊቅ እንዲህ በማለት ይናገራል። እንደምን አመሻችሁ? እስኪ መኖራችሁን ለማየት እግዚአብሔር በደንብ አመስግኑ። እየተከታተላችሁ ነው ማለት ነው። ቃሉን እንድንከታተል ልቡናችን እንዳይበታተን እግዚአብሔር አምላካችን ይርዳን። ማን ይርዳን? መልአኩ ቅዱስ ገብርኤልም በአማላጅነቱ አይለየን። እንዲህ በማለት ይተረጉመዋል። እስመ ለከይሲሰ ቦቱ አርባዕቱ ጠባይ። ከይሲ ማለት በግዕዝ ነው፣ እባብ ማለት ነው። እስመ ለከይሲሰ ቦቱ አርባዕቱ ጠባይ፣ ለእባብ ወይም ለከይሲ አራት ጥበብ አለው ይለናል። ልብ ብላችሁ ተመልከቱ። አሁን እኛ ስለ እባብ የምንማርበት ጊዜ ሆኖ አይደለም፣ ወይም የእሱን ማስተዋል ብቻ ተረድተን የምንሄድበት ጊዜ አይደለም። ከእባብ እኛ እንዴት መማር እንዳለብን ይሄ ሊቅ እንዲሁ ከዚሁ አስቀጥሎ ይነግረናልና የእባብን ብልሃት አይተን የእኛንም ብልሃት ይልቁንም ክርስቲያን ከእባብ ምን መማር እንዳለበት፣ ክርስቲያን ከእባብ የበለጠ እንጂ ከእባብ ያነሰ መሆን እንደሌለበት የምንረዳበት ትምህርት ስለሆነ ነው። እስመ ለከይሲሰ ቦቱ አርባዕቱ ጠባይ፣ ለእባብ አራት ጥበብ ወይም አራት ብልሃት አለው። ቀዳሚ ጥበቡ ለከይሲ እመ መጽዎ ለዘቢጥ በበትር የኀብእ ርእሶ ወይሜጡ ኩሎ አባላቲሁ ይላል። በመጀመሪያ ደረጃ አንድ ሰው እባብን ለመምታት በሚመጣበት ሰዓት አስቀድሞ ራሱን ይደብቃል፣ ይሸሽጋል። ሰው በትር ይዞ ሲመጣበት አስቀድሞ ምንን ይደብቃል አለ? ምኑን ይደብቃል? ራሱን ይደብቃል። ይሄ ጥበቡ ነው። ልብ በሉ። ወይሜጡ ኩሎ አባላቲሁ ለሞት፣ ሌላውን ሰውነቱን ግን ለመገረፍም ለመሞትም ቢሆን ይሰጣል። ለምን? እባብ ራሱን ከተመታ በሕይወት የመኖር እድል የለውም። ሌላውን ሰውነቱን ከተመታ ግን እንዲሁ አይሞትም፣ ቶሎ ሊሞት አይችልም ማለት ነው። ይህንን የምታውቁ ሰዎች ታውቁታላችሁ። ወገቡን ብትሉት፣ ጅራቱን ብትሉት፣ ሌላም አካሉ ላይ ብትሉት ቶሎ የመሞት እድል የለውም። ራሱን ከተመታ ግን ምን ይላል? ይሞታል። ለዚህም ነው ክርስቶስ አንተ ሰኮና ሰኮናውን ትነድፋለህ፣ እርሱ ደግሞ ራስ ራስን ይቀጠቅጣል የተባለው ማለት ነው። ክርስቶስ እንደተናገረው ይሄ አንደኛው ጥበቡ ነው። ሰው በትር ይዞ ሲመጣበት አስቀድሞ ራሱን ይደብቃል፣ ራሱን ይሸሽጋል፣ ራሱን ይጠብቃል። ልብ በሉ። ሌላውን ሰውነቱን ግን ይሰጣል። ለምን? ሌላውን ሰውነቱን ከተመታ ቶሎ አይሞትም። ራሱን ከተመታ ግን በሕይወት የመኖር እድል የለውምና ይሄ አንደኛ ጥበቡ ነው። ወዳግማዊ ጥበቡ ለከይሲ ሶበ ይሰቲ ማየ ያሴስል ሕምዞ እምልሳኑ ከመ ኢይቅትሎ ተቶሲሖ ምስለ ማይ። ሁለተኛው የእባብ ጥበቡ ምንድን ነው ካላችሁኝ፣ ውሃ በሚጠጣበት ሰዓት መርዙን ከውጭ አኑሮ ነው። መርዙን ከምን አኑሮ ነው? ከውጭ አኑሮ ነው። ወደ ውሃው ይዞት አይገባም። ለምን? ከመ ኢይቅትሎ ተቶሲሖ ምስለ ማይ፣ መርዙና ውሃው ተደባልቆ ራሱን እንዳያጠፋው በሕይወት የመኖር እድሉን እንዳያቋርጥበት መርዙን ከውጭ ያስቀምጣል። ውሃውን ይጠጣል። ውሃውን ከጠጣ በኋላ ሲወጣ መርዙን ይዞ ይሰማራል፣ ይሄዳል ማለት ነው። ይሄ ጥበቡ ነው። አሁን ልብ ብላችሁ የምትመለከቱት እባብ የሚጠፋበትንና የሚኖርበትን የሚድንበትንና የሚሞትበትን ያውቃል በደንብ አድርጎ። ይሄ ጥበቡ ነው። ይሄ ብልሃቱ ነው ማለት ነው። ይኸውም ሊታወቅ የሰው ልጅ ባሕር ውስጥ ገብቶ በሚዋኝበት ሰዓትና ጊዜ እባብ ቢነድፈው ያ ሰው የመሞት የመታመም እድል የለውም። ለምን? እባብ መርዙን በአፉ ስላልያዘ ማለት ነው። ይሄ ሁለተኛው ጥበቡ ልብ ብላችሁ የምትይዙልኝ ነው። ሶስተኛው ጥበቡ ወሳልሳዊ ጥበቡ ለከይሲ ሶበ ይበጽሖ ርስአን ይበውእ ውስተ ንቅዓተ ምድር ወይጸውም 40 መዓልተ ወ40 ሌሊተ ወይስእል ኀበ እግዚእ አምላኩ ከመ ይጸግዎ ውርዛዌ። ሶስተኛው የእባብ ጥበቡ እርጅና በደረሰበት ሰዓት፣ ከዚህ ዓለም ሊያልፍ ሊሞት በተቃረበበት ሰዓት በደንጊያውና በደንጊያው መካከል ወይም በተሰነጠቀው መሬት ይገባና 40 መዓልት 40 ሌሊት ምግቡ አፈር ነው። ምግቡ የሆነውን አፈር ሳይበላ መጠጥ የሆነውን ውሃ ሳይጠጣ ይጾማል። ወይስእል ኀበ እግዚእ አምላኩ፣ ወደ ፈጣሪውም ይለምናል። ከመ ይጸግዎ ውርዛዌ፣ ጎልማሳነትን፣ መታደስን፣ ሕፃንነትን ይሰጠው ዘንድ ወደ ፈጣሪው ይለምናል፣ ይጸልያል ይለናል። ይሄም ጥበቡ ነው። ለምን? እርጅና ሲመጣበት እርጅናውን ለማስወገድ 40 ቀን 40 ሌሊት ይጾማል። ምግቡ አፈር ነው፣ አፈር ግን አይበላም። ውሃው መጠጡ ነው፣ ውሃውን ግን አይጠጣም። ለምን? ለመታደስ ስለፈለገ። ይሄም ብቻ አይደለም። ወይስእል ኀበ እግዚእ አምላኩ፣ እየጾመ እየጸለየ ወደ ፈጣሪው ደግሞ ይለምናል። ከመ ይጸግዎ ውርዛዌ፣ መታደስን ይሰጠው ዘንድ። 40 ቀን ሲሞላው ከነዚህ ሁሉ ተከልክሎ 40 ቀን ሲሞላው በተሰነጠቀው መሬት መካከል ሾከክ ብሎ ሲወጣ ያ ያረጀው፣ ያ አሮጌ የሆነው፣ ያ ለብዙ ዘመናት የነበረው ቆዳው ይገለፍለትና ሌላ አዲስ ቆዳ ይሰጠውና እንደገና በሕይወት የመኖር እድል ያገኛል። ይሄ ጥበቡ ነው። እርጅና ሲመጣበት ካልጾመ፣ እርጅና ሲመጣበት ካልጸለየ፣ እርጅና ሲመጣበት ከምግብ ከውሃ ካልተከለከለ ይሞታል እንጂ ይህንን አያገኝም። ግን በጥበብ በሕይወት የመኖር እድልን ያገኛል። ይሄ ማን ነው? ማን ነው? አረ ትፈሯላችሁ በእውነቱ እ? እንኳን እባብ አይጥ አትፈሩም እንዴ? እ? ትፈራላችሁ አትፈሩም? ትፈራላችሁ። ብዙዎቻችሁ ኮሽ ባደረገ ቁጥር ትፈሩ ይሆናል አይደል? ያስፈራል አይደል? አያስፈራም? እጅግ ያስፈራል በእውነቱ። ግን እኛ ቅዱስ ገብርኤልን ይዘን እንፈራለን እንዴ? ቅድስት አርሴማን ይዘን እንፈራለን? ቅድስት ኢየሉጣን፣ ቅዱስ ቂርቆስን ይዘን እንፈራለን? በእውነቱ ይሄ ትንሹ ነገር ያስፈራናል? ምንም አያስፈራንም። እና ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት፣ ሌሎችንም ቅዱሳን አባቶቻችን እነ ዳንኤልን ሁሉ ስንመለከት ከአናብስቱ ከአናብርቱ ጋራ ይኖሩ ነበረ። እኛ ግን ከትንሹ ነገር እንፈራለን። እንዳንፈራ ማን ይርዳን? ማን ይርዳን? እስኪ እንዲረዳን በደንብ አድርጋችሁ አመስግኑት። በእውነቱ ይሄ ስንተኛው ጥበቡ ነው? አራተኛው ነው ያላችሁ? ሶስተኛው ጥበቡ እየተከታተላችሁ ነው ማለት ነው። ይሄ ሶስተኛው ጥበቡ። አራተኛው ጥበቡ ለእመ ርእየ ሰብአ እንዘ የኀልፍ ፍኖተ ምስለ በትር ይጐይይ ወይዌልጥ ፍኖተ ካልአ። እመሰ ርእዮ እንበለ በትር የኀብእ፣ እመሰ ርእዮ እንበለ በትር የኀልፍ ቅድሜሁ ብሂሎ በምንት ይቀትለኒ። አራተኛው ጥበቡ ሰው ከሩቅ በትር ይዞ ሲመጣ ያየው እንደሆነ ይሄ ሰው በትር ይዟል፣ ተዘጋጅቷል፣ ራስ ራሴን ይቀጠቅጠኛል ብሎ ይሸሻል። እመሰ ርእዮ እንበለ በትር የኀልፍ ቅድሜሁ ብሂሎ በምንት ይዘብጠኒ። ያኛው መንገድ ይቀይራል፣ በትር ይዞ ካየ፣ ወይዌልጥ ፍኖተ ካልአ ይላል። የሰውየውን መንገድ ቀይሮ በሌላ መንገድ ይሄዳል። በትር ሳይዝ የሚመጣን ሰው በተመለከተ ጊዜ ግን የኀልፍ ቅድሜሁ ብሂሎ በምንት ይዘብጠኒ፣ ይሄ ሰው በትር አልያዘም፣ በምን ይገድለኛል፣ በምን ይመታኛል፣ እንዲያውም እኔ ሰኮናውን እነድፈዋለሁ ብሎ አልፎ በፊቱ ይቀመጣል ይላል። አያችሁ፣ በትር ከያዘ ይሸሻል። በትር ሳይዝ ሰውን ከተመለከተ ግን ይሄ ሰው በትር አልያዘም፣ በምን ይቀጠቅጠኛል፣ በምን ይገድለኛል፣ እንዲያውም ሰኮናውን ምን እለዋለሁ፣ እነድፈዋለሁ ብሎ ተዘጋጅቶ መንገድ ላይ ይቆያል። ይሄ ጥበብ ነው አይደለም? ጥበብ ነው አይደለም? ሁለት ሰዎች ተጣልተው አንዱ በትር ይዞ አንዱ በትር ሳይዝ፣ በትር የያዘው ነው መሄድ ያለበት፣ በትር የያዘው ነው መቅረብ ያለበት? የትኛው ነው? እስኪ ፍረዱ። መሳሪያ ይዞ ተዘጋጅቶ እናንተ ባዶ እጃችሁን ትሄዳላችሁ? ከሄዳችሁ ሞኝነት ነው። ከተመለሳችሁ ደግሞ ምንድን ነው? ብልህነት ነው። ስለዚህ ልብ ብላችሁ ተመልከቱት የእሱን ብልሃት። በትር ይዞ ከተመለከተ ይሸሻል፣ መንገዱን ይቀይራል። በትር ሳይዝ ከተመለከተ ደግሞ ይሄንን እጣለዋለሁ፣ ነድፈዋለሁ ብሎ ይሄዳል ይላል። ይሄ ስንተኛው ጥበቡ ነው? አራተኛው ጥበቡ። በዚህ አይነት ጥበብ፣ በዚህ አይነት እውቀት፣ በዚህ አይነት ማስተዋል፣ በዚህ አይነት ጥበብ እባብ በሕይወት የመኖር እድሉን ያስቀጥላል፣ ያስቀጥላል። እነዚህን ጥበቦች ተጠቅሞ ማለት ነው። አሁን ይሄ የእባብ ብልሃት ነው። ስንቱ? አራቱ። ይሄ ጥበብ ለእኛ አይጠቅመንም። የሚጠቅመው ለራሱ ለእባብ ነው። ሰው በትር ይዞ ሲመጣ ራሱን አስቀድሞ ቢሸሽግ፣ እርጅና በሚመጣበት ሰዓት ወደ ተሰነጠቀው መሬት ገብቶ 40 መዓልት 40 ሌሊት ቢጾም፣ ወደ ፈጣሪው ቢጸልይ የሚጠቅመው ለራሱ ነው። ውሃ፣ እህል፣ ምግብ አፈርን ከመብላት ቢከለከል፣ ውሃን ከመጠጣት ቢከለከል የሚጠቅመው ለራሱ ነው። ሰው በትር ይዞ ሲመጣበት ቢሸሽ ቢያመልጥ የሚጠቅመው ለራሱ ነው። ውሃ ውስጥ ገብቶ ከመግባቱ በፊት መርዙን ውጭ ላይ አስቀምጦ ወደ ውሃው ገብቶ ውሃውን ቢጠጣ የሚጠቅመው ለራሱ ነው። ይህንን ሳያደርግ ግን ወደዚያ ውሃ ውስጥ ሲገባ መርዙን ይዞ ቢገባ፣ እርጅና በሚመጣበት ሰዓት አይ ልብላ ልጠጣ ቢል፣ ሰው በትር ይዞ ሲመጣ እያየ ዝም ብሎ መንገድ ላይ ቢጠብቀው የሚጎዳው ማንን ነው? እኛን ነው እንዴ? ማንን ነው? ራሱን ነው። እነዚህ የእባብ ብልሃት ናቸው፣ ጥበቦች ናቸው። ይህንን የሚነግረን ልቦለድ ደራሲ አይደለም። ይህንን የሚነግረን ፈላስፋም አይደለም። ይህንን የሚነግረን ማንም ዓለማዊ ሰው አይደለም። ማን የነገረን ካላችሁኝ ቅዱስ ዮሐንስ፣ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ይህንን ካስረዳን በኋላ ታዲያ እነዚህ ጥበቦች ሁሉ ለእባብ ከሆኑ፣ እባብን የሚጠቅሙት ከሆኑ፣ እኛስ ከእባብ እንዴት ነው መማር ያለብን የሚለውን ከዚህ በመቀጠል ሊቁ ቅዱስ ዮሐንስ አፈወርቅ ይነግረናል። እኛ ከእባብ የበለጥን እንጂ ከእባብ ያነስን ፍጥረቶች አይደለንም። በነገራችን ላይ ከእባብ የከበሩ ፍጥረታት አሉ። እባብ የተረገመ ነው። ያልተረገሙ እንስሳት፣ ያልተረገሙ አራዊት፣ ያልተረገሙ እጽዋት፣ ያልተረገሙ አይባን፣ ያልተረገሙ ነፋሳት፣ ያልተረገሙ ዝናማት፣ ያልተረገሙ ብዙ ስነ ፍጥረታት አሉ። እባብ ከእነዚያ ሁሉ የበታች የተረገመ የዲያብሎስ ምሳሌ የሆነ ነው። እኛ ደግሞ አይደለም ከተረገመው ካልተረገሙት ስነ ፍጥረት የከበርን በእግዚአብሔር አርአያና አምሳል የተፈጠርን፣ መከራ በሚገጥመን ጊዜ፣ ችግር በሚመጣብን ጊዜ እግዚአብሔር የማይተወን የማይረሳን መልአኩ ቅዱስ ገብርኤል ልኮ እንባችንን የሚያብስልን አምላክ ነው ያለን። ክብር ምስጋና ለስሙ ይሁን። ከሌሎቹም ፍጥረታት ተለይተን የከበርን ነን። ማን? እኛ ሰዎች ማለት ነው። ስለዚህ ከዚህ ከተረገመው ፍጥረት ግን ምን እንድንማር አዘዘን ካላችሁኝ፣ አራት ነገሮችን እንድንማር አዞናል። እንዲህ በማለት ይናገራል። ከማሁ ክርስቲያናዊኒ ተጠቢቦ በአርባዕቱ ጠባይ ይበውእ ውስተ መንግሥተ እግዚአብሔር። እንደዚሁም ሁሉ ክርስቲያን በአራቱ ጥበብ ጥበበኛ ሆኖ እንደ እባብ ማለት ነው።
እንደዚህ ሁሉ ክርስቲያን በአራቱ ጥበብ ጥበበኛ ሆኖ ወደ መንግስተ ሰማያት መግባት ይችላል። ወደ ማን መግባት ይችላል? ወደ ማን? ወደ መንግስተ ሰማያት መግባት ይችላል። ከመ ቀዳሚ ጥበቡ ለከይሲ ክርስቲያናዊኒ ይዕቀብ ሃይማኖቶ እምእኩይ ወይመጡ ለመከራ ሥጋሁ እስከ ለሞት። ልብ ብላችሁ ስሙ። የቅድሙን አራቱን የዘረዘርኩላችሁን በማስተዋል ከዚህ ጋራ ከኛ ሕይወት ጋራ ማነጻጸር ትችላላችሁ። ከዚህ ጋር አነጻጽራችሁ በእውነት እኔ ከእባብ ያነስኩ ነኝ ወይ ወይስ የበለጥኩ ነኝ የሚለውን ራሳችሁ መውሰድ ትችላላችሁ። ከመ ቀዳሚ ጥበቡ ለከይሲ ክርስቲያናዊኒ ይዕቀብ ሃይማኖቶ እምእኩይ፣ እንደ መጀመሪያው የእባብ ጥበብ ክርስቲያንም ራስ የተባለውን ሃይማኖቱን ይጠብቅ። ወይመጡ ለመከራ ሥጋሁ እስከ ለሞት፣ በሃይማኖቱ ምክንያት የሚመጣበትን ችግር፣ በሃይማኖቱ ምክንያት የሚመጣበትን መከራ፣ በሃይማኖቱ ምክንያት የሚመጣበትን ክፉ ነገር ሁሉ ይቀበል። ወይመጡ ለመከራ ሥጋሁ እስከ ለሞት፣ ሥጋውን ለሞት አሳልፎ እስከ መስጠት ድረስ ለሃይማኖቱ የታመነ ይሁን ይለናል። ስለዚህ የመጀመሪያው ክርስቲያን ሊጠብቅ የሚገባው ምኑን ነው ካላችሁኝ፣ ሃይማኖቱን ነው። ምኑን ነው? ሃይማኖቱን። ራስ የተባለ ሃይማኖት ነው። እባብ ራሱን ከተመታ እንደማይድን በሕይወት የመኖር እድል እንደሌለው ሁሉ አንድ ክርስቲያንም ሃይማኖቱን ከካደ በሕይወት የመኖር እድል የለውም። ምናልባት በዚች ጻድቃንና ኃጥአን፣ ዘማዊና ድንግል፣ ንጹሐንና ርኩሳን፣ ወንጀለኞች አመፀኞችና ቅዱሳን በሚኖሩባት ዓለም የተወሰነ ጊዜ ቢኖርም በሕይወት የመኖር እድል የለውም ማለት ትልቁ የኛ ሕይወታችን በመንግስተ ሰማያት የመኖር እድላችን ነውና በመንግስተ ሰማያት የመኖር እድል የለውም። ምን የሆነ ሰው? ሃይማኖት የሌለው ሰው፣ ሃይማኖቱን የካደ ሰው። ስለዚህ ሃይማኖቱን ምን ይበል ተባለ? ሃይማኖቱን ይጠብቅ። ራስ የተባለ ምንድን ነው ካላችሁ ሃይማኖትን ነው። ሃይማኖት ደግሞ ትልቅ ነገር ነው። ከእግዚአብሔር ጋር የምንገናኝበት መንገዳችን ነው። እግዚአብሔርንም ማስደሰት የምንችለው በሃይማኖት ነው። በሌላ ነገር እግዚአብሔርን ልናስደስተው ከቶ አይቻለንም። ይህንን ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 7 ላይ እንዲህ በማለት ይነግረናል። ምዕራፍ 11 ቁጥር 6 ላይ ወዘእንበለ ተአምኖሰ ያሥምርዎ ለእግዚአብሔር፣ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ ሃይማኖት እግዚአብሔርን ምን ማሰኘት? ኧረ አይሰማም፣ አይሰማችሁም እንዴ ለእናንተ? ያለ ሃይማኖት በሉ እስኪ እግዚአብሔርን ደስ ማሰኘት አይቻልም። ቅዱሳን እግዚአብሔርን ደስ ያሰኙት በሃይማኖት ነው። ሰማዕታት እግዚአብሔርን ያስደሰቱት በሃይማኖት ነው። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እግዚአብሔርን ያስደሰቱት በሃይማኖት ነው። በዚያ እንደ ክረምት ነጎድጓድ በሚሰማው ድምፁ በሚሰማው በፈላው ውሃ ላይ ያኔ እኮ እነሱ አልፈሩም አይደል እንዴ? የሚታያቸው ሃይማኖታቸው ነው። የሚታያቸው እግዚአብሔር ነው። ግን እነሱ አልፈሩም። በሃይማኖታቸው ታምነው እስከ ሞት ድረስም ቢሆን ታመኑ። ምንድን ነው የሚለው በራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ? እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊልንም ምን እልሃለሁ? ምን እልሃለሁ? እሰጥሃለሁ፣ አቀዳጅሃለሁ። ይሄ ነው ትልቁ ቁም ነገር። ቅዱስ ቂርቆስና ቅድስት ኢየሉጣ በሃይማኖታቸው ታምነው ያንን መከራ፣ ያንን ችግር፣ ያንን ስቃይ፣ ሰይፉን፣ ስለቱን፣ ጦሩን በፍጹም አልተመለከቱም። ሃይማኖታቸውን ነበረ የተመለከቱት። ሃይማኖታቸውን የተመለከቱትን በሃይማኖታቸው ምክንያት ስጋቸውን ለመከራ ለሞት አሳልፈው ለመስጠት የተዘጋጁትን ቅዱስ ቂርቆስንና ቅድስት ኢየሉጣን እግዚአብሔር አላሳፈራቸውም። መልአኩ ቅዱስ ገብርኤል ልኮ የበረደውን አቀዘቀዘው፣ እሳት የሆነውን ውሃ አደረገው። ክብርና ምስጋና ለስሙ ይሁን። እኛ ስንታመነው እሱ ይታመነናል። እኛ ስንከተለው እሱ ይመራናል። በእውነት የታመንነው አምላክ የሚያሳፍረን አይደለም። እኛ ልናሳፍር ይሆናል እንጂ፣ እኛ ልናሳፍረው እንችላለን እንጂ፣ በኃጢአታችን ምክንያት በስነ ምግባራችን ብልሽነት እኛ ልናፍር እንችላለን እንጂ የምንታመነው አምላክ፣ የምናምነው አምላክ እኛን በፍጹም ሊያሳፍረን አይችልም። ከሚነደው እሳትም ሆነ የትኛውም ችግር ቢበዛ፣ ተደራርቦም ቢመጣ፣ መከራዎች ሁሉ እንደ ተራራዎች ቢገዝፉ፣ ተንደው የሚጫኑን ቢመስለን፣ ሰማይ ቢደረመስ ምድርም ተከፍታ የምትውጠን ቢመስለን እግዚአብሔር አያሳፍረንም። ያሳፍረናል እንዴ? ያሳፍረናል? ሁሉን ማድረግ የሚቻለውን አምላክን የምንከተለው፣ የምናምነው፣ የምናመልከው ግን እኛ ራሳችንን መጠበቅ አለብን። ራስ የተባለ ደግሞ ምንድን ነው? ምንድን ነው? ሃይማኖት ነው። ስለዚህ ክርስቲያን አስቀድሞ ሃይማኖቱን ይጠብቅ። እግዚአብሔርንም ማስደሰት የሚቻለው በምንድን ነው? በሃይማኖት ነው። ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ተብሏል። በሀብት ብዛት እግዚአብሔርን ማስደሰት አይቻልም። በእውቀት እግዚአብሔርን ማስደሰት አይቻልም። በፍልስፍና እግዚአብሔርን ማስደሰት አይቻልም። በልዩ ልዩ ጥበቦች እግዚአብሔርን ማስደሰት አይቻልም። በልዩ ልዩ እውቀቶች እግዚአብሔርን ማስደሰት አይቻልም። በስልጣን እግዚአብሔርን ማስደሰት አይቻልም። ተግቶ በመስራትም እግዚአብሔርን ማስደሰት አይቻልም። ሃይማኖት ከሌለ፣ ሃይማኖት ከሌለ፣ ሃይማኖት የሌለው ስነ ምግባር ራሱ ውጤቱ ዜሮ ስለሆነ ምንም ስነ ምግባር ቢኖረንም ሃይማኖት ከሌለን ግን እግዚአብሔርን ማስደሰት አንችልም። እንደ ሰማዕታቱ በሃይማኖታችን ጸንተን በስነ ምግባር ቁመን ስጋችንን ለመከራ አሳልፈን ሰጥተን እግዚአብሔርን እንድናስደስተው እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ይፍቀድልን። ስለዚህ አንደኛው ክርስቲያን ሊጠብቀው የሚገባው ምንድን ነው ካላችሁ ራሱን ነው፣ እንደ እባብ ማለት ነው። ራስ የተባለ ደግሞ ምንድን ነው? ሃይማኖት ነው። ይሄ የክርስቲያን ተግባር የክርስቲያን ስራ ነው። ሃይማኖት የሌለው ክርስቲያን ራሱን እንደተመታ እባብ ነው፣ በሕይወት የመኖር እድል የለውም። ሁለተኛው ወከመ ዳግማዊኒ ጥበቡ ለከይሲ ክርስቲያናዊኒ ኢይንሣእ ቁርባነ ምስለ ኃጢአት ወኢይግበር ጸሎተ እንበለ ይነስሕ። ያ በሁለተኛ ደረጃ እባብ መርዙን ከውጭ አስቀምጦ ወደ ውስጥ ገብቶ ውሃውን እንደሚጠጣ በዚህም የመኖር እድል ሕይወትን እንደሚያገኝ ሁሉ ክርስቲያንም ኢይንሣእ ቁርባነ ምስለ ኃጢአት፣ ቅዱስ ቁርባኑን ከኃጢአት ጋር አይቀበል። ማለትም እንደቆሸሸ ሳይነጻ ንስሐ ሳይገባ ለመምህረ ንስሐው ለአባቱ ሳይናገር ኃጢአቱን፣ ኃጢአቱን ሳይናዘዝ መምህረ ንስሐ ያዘዘውን ሳይፈጽም ሳይሰራ ቅዱስ ቁርባኑን ከነ ኃጢአቱ ምን አይበል? አይቀበል። ወኢይግበር ጸሎተ እንበለ ይነስሕ፣ ሳይጸጸትም የበደለውን ሳይክስ የወሰደውን ሳይመልስ ጸሎትን አያድርግ። በቂም በበቀል ሆኖ ጸሎትን አያድርግ። ከመ ማይ ደመ ክርስቶስ ወከመ ሕምዝኒ ኃጢአት ውእቱ። እንደ ውሃው የክርስቶስ ደም ነው፣ እንደ ኃጢአቱ ደግሞ መርዝ ነው። እባብ መርዙን ከውሃው ጋር ደባልቆ ቢጠጣው ራሱን እንደሚያጠፋው ሕይወቱን እንደሚያጣ ሁሉ ክርስቲያንም እንደቆሸሸ በኃጢአቱ ውስጥ ሆኖ ቅዱስ ሥጋውንና ክቡር ደሙን ቢቀበል ራሱን ያጠፋል። ቅዱስ ጳውሎስም ይነግረናል። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ መንሱትኬ በሊዐ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት። ኃጢአት እያለበት ንስሐ ሳይገባ ያለ ኀፍረት በድፍረት የክርስቶስን ቅዱስ ሥጋና ክቡር ደም የሚቀበል ሰው ቢኖር የጌታ ሥጋና ደም ዕዳ አለበት ይላል። ይህንንም ሊቃውንቱ ቀዳስያኑ ካህናቱ አባቶቻችን በቅዳሴው መካከል የበደላችሁትን ሳትክሱ፣ የወሰዳችሁትን ሳትመልሱ፣ ከኃጢአት ሳትገቡ፣ ይቅርታ፣ ከኃጢአት ሳትነጹ ቅዱስ ሥጋውንና ክቡር ደሙን መቀበል አይገባችሁም። በድፍረት ብትቀበሉት እኔ ዕዳና በደል ምንድን ነው ቀጥሎ ያለው? ዕዳና በደል የለብኝም ብለው አዋጅ ይነግራሉ። ምዕመናኑ አዋጁን ሰምተው ራሳቸውን መርምረው ቅዱስ ሥጋውንና ክቡር ደሙን ይቀበላሉ ማለት ነው። ስለዚህ ሁለተኛው ደረጃ፣ ሁለተኛው የክርስቲያን ጥበቡ፣ የክርስቲያን እውቀቱ ቂም በቀል ይዞ ጸሎት ማድረግ እንደሌለበት ከእባብ መማር ያለበት ማለት ነው። በኃጢአት ውስጥ እንደቆሸሸ ሆኖ ቅዱስ ሥጋውንና ክቡር ደሙን መቀበል እንደሌለበት፣ ንስሐ መግባት እንዳለበት ሊቁ ቅዱስ ዮሐንስ አፈወርቅ ይነግረናል፣ ያስተምረናል ማለት ነው። በእውነት እኛ ቂም በቀልን አርቀን ነው ወይ የምንጸልየው? በእውነት እኛ ዕለት ዕለት ቅዱስ ሥጋውንና ክቡር ደሙን የምንቀበል ሰዎች አንዋሽም ወይ? ኃጢአት አንሰራም ወይ? ንጹሐን ነን ወይ? እንዴት ነው ቅዱስ ሥጋውንና ክቡር ደሙንስ የምንቀበለው? ቂም በቀልስ በልቡናችን ውስጥ የለም ወይ?
የሚለውን ነገር ልንመለከት ግድ ይላል። እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር፣ ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ በማእከለ አሥዋክ ብለው አባቶቻችን ሊቃውንቱም ይነግሩናል። በቂም በበቀል ውስጥ ሆኖ የሚጸልይ ሰው ጸሎቱ ቅድመ እግዚአብሔር አይደርስም፣ ተቀባይነት እንደሌለውም ይነግሩናል። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ቂምንና በቀልን አርቀን ተንኮልን፣ ክፋትን ከልቡናችን አስወግደን ቅዱስ ሥጋውንና ክቡር ደሙን እንድንቀበል አምላካችን እግዚአብሔር ይርዳን። ያለዚያ ግን በድፍረት በሐሰት ያለ ኀፍረት ብንቀበለው እኛ ነን የምንጎዳው ማለት ነው። ስለዚህ ሁለተኛው ጥበቡ ይሄ ሲሆን፣ ሶስተኛው ጥበቡ ደግሞ እንዲህ በማለት ይነግረናል። ወከመ ሣልሳዊኒ ጥበቡ ለከይሲ ክርስቲያናዊኒ ለእመ ኮነ ብሉየ በፍትወተ ኃጢአት ይትሐደስ በንስሐ ወይከውን ሕፃነ ዘኢረስሐ። እነሆ በኃጢአት በበደል የቆሸሸ ሰው ቢኖር፣ ያረጀ ሰው ቢኖር በንስሐ ይታደስ። ወይከውን ሕፃነ ዘኢረስሐ፣ እንዳልበደለ ምንም ኃጢአት እንዳልተገኘበት እንደ 40 ቀንና እንደ 80 ቀን ሕፃን ይሆናል። ምን ያለ ሰው? ምን ያለ ሰው? በድሎ ምን የገባ? ንስሐ የገባ ሰው ማለት ነው። በድሎ ንስሐ የገባ ሰው እንደ 40 ቀንና እንደ 80 ቀን ሕፃን ይሆናል ይለናል። ይሆናል፣ ደግሞም ይሆናል። ይሄ ጥርጥር የሌለበት በቤተ ክርስቲያናችን ስርዓት የታመነ፣ በመጻሕፍት የተጻፈ፣ በአባቶቻችን ሕግና ስርዓት ግልጽ ሆኖ የታወቀ ቀኖና ነው። ንስሐ ሲገባ አንድ ሰው ኃጢአቱ ይፋቅለታል፣ ኃጢአቱ ይሰረይለታል። እንዳልበደለ እንደ 40 ቀንና እንደ 80 ቀን ሕፃን ምን ይላል? ይሆናል። ልብ በሉ። ያ እባብ በሚያረጅ ሰዓት ከእህል ከውሃ ተከልክሎ እየጾመ ወደ ፈጣሪው እየጸለየ እርጅናውን ያስወግዳል። ታዲያ ክርስቲያኖች እኛ በኃጢአት ብናረጅ፣ በዝሙት ብናረጅ፣ በበደል ብናረጅ፣ ሕይወታችን ቢቆሽሽ፣ በዘር ብናረጅ፣ በመከፋፈል ብናረጅ፣ በጎሳ ብናረጅ፣ በብዙ ብዙ ነገር በቂም በበቀል ብናረጅ፣ ለምንድን ነው በንስሐ የማንታደሰው? ንስሐ የምንገባው ስንቶቻችን ነን? በእውነት እኛ ኃጢአት የለብንም ወይ? በእውነት እኛ ሁላችን ንስሐ ገብተናል ወይ? ራሳችንን ስንዳስሰው፣ ራሳችንን ስናየው ምን አይነት ሕይወት ነው ያለን? እንደ 40 ቀንና እንደ 80 ቀን ሕፃን ኃጢአት የሌለበት ንጹሕ በእግዚአብሔር ዘንድ ቅዱስ የምንባል ሰዎች መሆን እንፈልጋለን። ነገር ግን ንስሐ ገብተናል ወይ የሚለው ሌላ ጥያቄ ነው። ንስሐ እንድንገባ እግዚአብሔር አምላካችን ይርዳን። እኛ ንስሐ ስንገባ እግዚአብሔር ደስ ይለዋል። እኛ ንስሐ ስንገባ ቅዱስ ገብርኤል ደስ ይለዋል። እኛ ንስሐ ስንገባ ጻድቃን ሰማዕታት ደስ ይላቸዋል። እኛ ንስሐ እንድንገባ ነው የሚፈልጉት። እንዲያውም በሉቃስ ወንጌል ምዕራፍ 15 ላይ ምን ብሎ ነበር መሰላችሁ የተመዘገበው? አንድ ሰው በምድር ንስሐ ስለገባ በሰማይ በእግዚአብሔር መላእክት ፊት ምን ይሆናል? ምን ይሆናል? ደስታ ይሆናል። አያችሁ፣ አንድ ሰው ንስሐ ስለገባ በሰማይ በእግዚአብሔር መላእክት ፊት ደስታ ይሆናል የተባለው። አንድ ሰው ንስሐ ሲገባ ቅዱስ ገብርኤልን ደስ ይለዋል፣ ቅዱስ ሚካኤልን ደስ ይለዋል። መላእክት ሁሉ፣ ሰራዊተ መላእክት፣ ሊቃነ መላእክት፣ አጋዕዝት፣ ስልጣናት፣ መናብርት፣ መኳንንት ሁሉ ደስ ይላቸዋል። እኛ ንስሐ ስንገባ ማለት ነው። የሰው ልጅ እኮ ሁለት መላእክተ ውቃቢ ጠባቂ መልአክ አለው። አንዱ በሌሊት አንዱ በቀን የሚጠብቀው። ክፉ ሲሰራ ክርስቶስ ሆይ ምን አለ ይህንን ሰው ብትወስደው፣ እጁ ሰው ከመግደል ልቡናው እንደው ከንጽህና ሳይሆን ሰው ከመበደል፣ እጁ ሰው ከመግደል ልቡናው ሰው ከመበደል ያልተለየ ነው። ይህንን ሰው ውሰደውና እኛን እንስሳትን አራዊትን ብታስጠብቀን እንደው ምን ቸገረህ ይላሉ ማለት ነው። አይገርምም? ንጹሕ ሰው ከሆነ ደግሞ እድሜውን አርዝምለት፣ ጤናውን ስጠው፣ ሀብቱን ባርክለት፣ ልጆቹን አሳድግለት፣ የሚፈልገውን ነገር ሁሉ በጊዜውና በሰዓቱ ሙላለት እያሉ ይጸልያሉ ማለት ነው ቅዱሳን መላእክት። አያችሁ ልዩነቱን። ስለዚህ እኛ መልካም ሰዎች ስንሆን መላእክትን እናስደስታለን፣ እግዚአብሔርን እናስደስታለን፣ ቅዱሳን ሁሉ ያስደስታሉ። ለእኛ የማያደርጉልን በችግራችን ጊዜ ፈጥነው የማይደርሱበት አንዳችም ምክንያት የለም። ችግሩ ግን እኛ እናርቃቸዋለን፣ እንበድላለን፣ ኃጢአት እንሰራለን፣ እንከፋፈላለን፣ አንስማማም፣ አንድነት የለንም። በዚህ ምክንያት ብዙዎቹ ይሸሹናል። ሀሳባችን መልካም አይደለም። በዚህ ምክንያት እግዚአብሔርንም ሌሎችንም ቅዱሳን እናስቀይማለን። በዚህ ምክንያት ብዙ ችግሮች ይፈጠራሉ። ለችግሮቻችን መፍትሄ አናገኝም። ፈጥኖ የሚደርስልን መልአክም ላይመጣ ይችላል። ለምን? የእሱ ስህተት ሳይሆን የእኛ ስህተት ስለሆነ፣ እሱ ሊቀርበን ፈልጎ እኛ ግን አናስቀርብም ስላልነው ማለት ነው። ልብ በሉ ክርስቲያኖች፣ እኛ ንጹሐን ከሆንን፣ እኛ ቅዱሳን ከሆንን፣ እኛ ከኃጢአት ከራቅንና ከተለየን፣ እኛ ለንስሐ ከበቃን መላእክቱ ወደ እኛ መጥተው እኛን የማይባርኩበት፣ እኛን የማይረዱበት፣ እኛ የምንፈልገውን የማያሟሉበት፣ እግዚአብሔርም የምንሻውን ነገር ሁሉ የማይሰጥበት አንዳችን ምክንያት የለም። ችግሩ ግን እኛ ለመቀበል ዝግጁዎች አይደለንም። ለመረዳት ዝግጁዎች አይደለንም። ቅዱሳን እንዲቀርቡን አልፈቀድንላቸውም። ችግሩ የማን ነው? የማን ነው? እስኪ ችግሩ የእኛ ነው የምትሉ እግዚአብሔርን አመስግኑ። ችሁን አምናቸዋል። የእኛ አይደለም የምትሉ ደግሞ በደንብ አድርጋችሁ እግዚአብሔርን አመስግኑ። ያው ቅድም እንግዲህ ready እና right እንደተባለው ነው አይደል? አለመስማት ነው ማለት ነው። ብዙዎቻችሁ እየተከታተላችሁና እየሰማችሁ እንደሆነ በዚሁ ማወቅና መረዳት እችላለሁ ማለት ነው። ስለዚህ እኛ ንስሐ ስንገባ የቅዱሳን መላእክት ደስ ይላቸዋል፣ ሌሎችም ይደሰታሉ ማለት ነው። ሌላውና የመጨረሻው አራተኛው ምንድን ነው ካላችሁኝ፣ ክርስቲያን መሆን ያለበት ወይም ጥበበኛ እንዴት ነው መሆን ያለበት ካላችሁኝ፣ ወከመ ራብዓይኒ ጥበቡ ለከይሲ ክርስቲያናዊቲ እመ ዐቀበ ሃይማኖቶ ወኢያጽነነ ምግባሮ ይዘብጦ ለሰይጣን በበትረ መለኮት። አንድ ክርስቲያን ሃይማኖቱን ከጠበቀ፣ ከስነ ምግባሩ ካልተናወጸ ሰይጣንን በበረኮታዊ በትር ማለትም በጾም፣ በጸሎት፣ በፍቅር፣ በሃይማኖት ይቀጠቅጠዋል፣ በሃይማኖት ያሳድደዋል፣ መድረሻ ያሳጠዋል ይለናል ቅዱስ ዮሐንስ አፈወርቅ ማለት ነው። አያችሁ፣ ክርስቲያን ሃይማኖቱን ከጠበቀ፣ እንደ ሰናፍጭ ቅንጣት ነቅ ከሌለበት፣ የማይጠራጠር፣ መናፍቅ ያልሆነ፣ የማይወላውል ከሆነ፣ በሃይማኖቱ የሚመጣው መከራ ሁሉ ስጋውን ለሞት አሳልፎ እስከ መስጠት ድረስ የሚታመን ከሆነ፣ ብልሹ ስነ ምግባር፣ ብልሹ አሰራር፣ ብልሹ ሂደት የማይታይበት ከሆነ፣ በስነ ምግባር የታነጸ፣ ስነ ምግባሩ ሙሉ የሆነ፣ ስነ ምግባሩ ክርስቲያንነቱን የሚገልጽ፣ ስነ ምግባሩ ሃይማኖታዊነቱን የሚገልጽ፣ ስነ ምግባሩ የእግዚአብሔር ልጅ መሆኑን የሚገልጽ፣ ስነ ምግባሩ የመላእክት ወዳጅ መሆኑን የሚገልጽ ክርስቲያናዊ አለባበስ፣ ክርስቲያናዊ አነጋገር፣ ክርስቲያናዊ አረማመድ፣ ክርስቲያናዊ አጎራረስ፣ ክርስቲያናዊ ባህል ካለው ይሄ ሰው ሰይጣንን ይቀጠቅጠዋል ይላል። ሰይጣንን ምን ይለዋል? ኧረ አይሰማም። ምን ይለዋል? ይቀጠቅጠዋል። በምን? በጸሎት ይቀጠቅጠዋል፣ በጾም ይቀጠቅጠዋል፣ በስግደቱ ይቀጠቅጠዋል፣ በምጽዋት ይቀጠቅጠዋል፣ በጎ ስራ በመስራት ይቀጠቅጠዋል፣ በዝማሬ ይቀጠቅጠዋል፣ ኪዳኑን በማስደረስ ይቀጠቅጠዋል፣ ቅዳሴውን በማስቀደስ ይቀጠቅጠዋል፣ ንስሐ በመግባት ይቀጠቅጠዋል። በጾሙ፣ በልዩ ልዩ ነገር፣ በመንፈሳዊ ስራዎች ሁሉ ሰይጣንን ምን ይለዋል? ምን ይለዋል? እስኪ በምስጋና ቀጥቅጡት። በእውነቱ በደንብ አድርጋችሁ ቀጥቅጡት። የለም የለም፣ አይሰማም። በደንብ አልቀጠቀጣችሁትም እንዴ? በደንብ ቀጥቅጡት፣ አመስግኑ። ምስጋና እኮ ሰይጣንን ይቀጠቅጣል። እኛ ስናመሰግን እግዚአብሔር ደስ ይለዋል። እኛ ስናመሰግን ድንግል ማርያም ደስ ይላታል። እኛ ስናመሰግን መላእክቱ ሁሉ ደስ ይላቸዋል። እልልታችን ትርጉም አለው። ሽብሻባችን ትርጉም አለው። ጧፍ ማብራታችን ትርጉም አለው። ትምህርተ ወንጌል መማማራችን ትርጉም አለው። መሰባሰባችን ትርጉም አለው። ነጠላ መልበሳችን ትርጉም አለው። መስቀል ማሰራችን ትርጉም አለው። ክርስቲያናዊ ሂደታችን ትርጉም አለው። በቤተ ክርስቲያን ተሰባስበን የምናደርጋቸው ነገሮች ሁሉ ትርጉም አላቸው። በዓሉን ስናከብር decor እንዲህ በአጠቃላይ ይህንን ማስዋብ ትርጉም አለው። ባንዲራውን መዘርጋቱ ትርጉም አለው። የትሩፋት ስራዎችን ሁሉ መስራቱ ትርጉም አለው። ትርጉም የሌለው ስርዓት በቤተ ክርስቲያን የለም። ስለዚህ ምስጋናችንም እልልታችንም ትርጉም አለው። እልልታችን ምስጋናችን ቅዱሳንን ያስደስታል፣ ሰይጣንን ደግሞ ያናድዳልና በደንብ አድርጋችሁ አናዱት። እግዚአብሔርን በደንብ አመስግኑ። አንድ ሰው በሃይማኖቱ ከጸና፣ በስነ ምግባሩ ካልተናወጸ ሰይጣንን ምን ይለዋል ነው ያልኳችሁ?
ታዲያ አሁን በዓለማችን ላይ እኛ እየቀጠቀጥነው ነው፣ እሱ እየቀጠቀጠን ነው? ተናገሩ እንጂ። አሁን በምስጋና ቀጥቅጣችሁታል። ግን በዓለማችን ስናየው አሁን እንዲያው እየቀጠቀጥነው ነው፣ እየቀጠቀጠን ነው? እየቀጠቀጠን ነው አይደል? በደንብ እየቀጠቀጠን ነው፣ በደንብ አድርጎ። እኛ ግን መቀጥቀጡን አልሰማነውም። ያው ሳይደርሰን ቀርቶ ይሆን እኔ አላወቅኩም፣ አልገባኝም። ስለዚህ ዙሮ ዙሮ ግን በመከፋፈል እየቀጠቀጠን ነው፣ በዘር እየቀጠቀጠን ነው፣ በጎሳ እየቀጠቀጠን ነው፣ ባለመስማማት እየቀጠቀጠን ነው፣ ባለመግባባት እየቀጠቀጠን ነው፣ ሰላም በማሳጣት እየቀጠቀጠን ነው፣ ፍቅርን በማራቅ እየቀጠቀጠን ነው፣ እርስ በርሳችን እንዳንዋደድ እየቀጠቀጠን ነው፣ አንዱንን ፈጣሪያችንን እንዳናመሰግን እየቀጠቀጠን ነው። እስኪ ከአሁን በኋላ አንተ ልትቀጠቅጠን አንችልም። ማረጋገጫችንን በቤተ ክርስቲያናችን ሆነን በእልልታና በሽብሻቦ እግዚአብሔርን ማመስገን ነው ብላችሁ እልል ብላችሁ እግዚአብሔርን አመስግኑት። ስለዚህ እንደ እባብ ብልሆች ሁኑ የተባልነው ለዚህ ነው። ትምህርቱን ጠቅለል ሳደርገው ቅድም እንደነገርኳችሁ የእባብ አራት ብልሃት አለው። የክርስቲያንም እነዚህ አራቱ ብልሃት ለክርስቲያን ያስፈልጉታል። እነዚህን ብልሃት የማይጠቀም ክርስቲያን ሞኝ ነው። ምንድን ነው? ሞኝ ነው፣ ብልህ አይደለም። ንስሐ የማይገባ፣ የማይጾም፣ የማይጸልይ፣ ቂም በቀልን ከራሱ የማያስወግድ፣ የማይቆርብ ክርስቲያን ምንድን ነው? ሞኝ ነው። ሞኝ ደግሞ እግዚአብሔር ምን ይላል? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው እግዚአብሔር በልቡ እግዚአብሔር የለም ይላል ማለት ነው። እና ይህንን ሞኝ ሰነፍ ሰው ደግሞ እግዚአብሔር የለም ከማለት ያደርሳል ማለት ነው። ይህንን ትርጉም ሊቃውንቱ እነ ቢንያም፣ እነ ጎርጎርዮስ፣ እነ አትናቴዎስ ሌላ ትርጉም ሰጥተው ቢተረጉሙትም እነ ዕፀ ዘዌን እያመጡ ከክርስቲያናዊ ሕይወት ጋር የተረጎሙትን ለማየት ለመዳሰስ ጊዜም ስለማይኖር እነዚህን ነገሮች አራቱን ከተጠቀምን እኛ ብልሆች ነን፣ ክርስቲያኖች ነን ማለት ነው። ስለዚህ ጥበበኛ ሁኑ፣ ከእባብ ብልሃትን ተማሩ ተብለናልና እኛ የከበርን ነን። ሰው ክቡር ነው። በራሱ እንዲያው እንደ እንስሳ መሰለ እንጂ እንስሳትን መሰላቸው ተብሎ የተነገረበት በራሱ ስነ ምግባር እንጂ ሰው በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጥረት እንደመሆኑ መጠን እኛ ብልሆች ሆነን ለመንግስተ ሰማያት የበቃና የተዘጋጀ እንድንሆን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።